የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆም። ሻደይ 2017 ዓ.ም ዝክረ ሌተናል ጀነራል ኃይሉ ከበደ በሚል መሪ መልእክት በሰቆጣ ከተማ በድምቀት እየተከበረ ይገኛል። የአገው ሕዝብ በኢትዮጵያ ሀገረ መንግስት ግንባታ ጉልህ ድርሻ የነበረውና ያለው የዳበረ ባህልና ስልጣኔ ባለቤት ከሆኑም በርካታ ማሳያዎች ውስጥ አንዱ የሆነው የሻደይ በዓል በሰቆጣ ከተማ በደማቅ ሁኔታ በልጆቹ በተለያዩ ሁነቶች እየተከበረ ይገኛል። አገው ሚዲያም እንኳን ለሻደይ በዓል በሰላም አደረሰን አደረሳችሁ ማለት ይወዳል። ክቡራትና ክቡራን፣ በዛሬው ቆይታችሁ የሻደይ በዓልን የሚመለከት ሰፊ ዘገባ ወደ እናንተ የምናደርስ ይሆናል። ክቡራትና ክቡራን፣ ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ ለማለት እንወዳለን። መልካም ቆይታም። የአገው ሕዝብ በኢትዮጵያ ሀገረ መንግስት ግንባታ ከፍተኛ አበርክቶ የነበረውና ያለው እንዲሁም የዳበረ ባህልና ስልጣኔ ባለቤት መሆኑን የታሪክ ድርሳናት በስፋት ያስረዳሉ። የእነዚህን በዓላት ባለቤትነቱን የሚመሰክሩ ህዝባዊ በዓላት ደግሞ በርካታ ናቸው። ከእነዚህም መካከል በየዓመቱም ከነሐሴ 16 ከ21 ባሉት ቀናት ውስጥ በአገው ህዝቦችና ቀደምት አገው በሆኑ አጎራባች አካባቢዎች የሚከበረው የሻደይ በዓል አንዱ ነው። ሻደይ በዓል ሴቶች በአባቶቻቸው ምድር የበቀለውን ለምለም የሻደይ ቅጠል ወገባቸው ላይ ታጥቀውና በባህላዊ ልብስ አጊጠው ልብንና ነፍስን የሚማርክ ባህላዊ ጭፈራ የሚጨፍሩበት፣ ለሰላም የሚዘምሩበት፣ ታላላቆችን የሚያመሰግኑበት በዓል ነው። እያንዳንዱ እንቅስቃሴ ታሪክንና ወግን ይገልጻል። እያንዳንዱ ዜማ ለዘመናት ነጻነትን የያዘም ባህል ውስጥ የሰረጸ የነጻነት አዋጅ ነው። በወገባቸው ላይ የታሰረው የሻደይ ቅጠል በርካታ መልእክትም አለው። ሃይማኖታዊ መሰረት ያለው የሻደይ በዓል በሰቆጣ ከተማ ደብረ ፀሐይ ወይብላ ቅድስተ ማርያም ካቴድራል በደማቅ ሁኔታ ከተከበሩት ስፍራዎች ውስጥ አንዱ ነው። በበዓሉ ላይ የዋግምራ ሀገረ ስብከት ሊቀ ጳጳስናም የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ አባታዊ ቡራኬ በመስጠት ነው መከበር የጀመረው። የሻደይ በዓል የእመቤታችንን ቅድስት ድንግል ማርያምን ዕርገት በሚዘክሩ መንፈሳዊ ወረቦችና መዝሙሮችም ተከብረዋል። በበዓሉ ሴት ደናግላን የሻደይን ቅጠል አስረው ወረብ እያቀረቡ እንደነበርም አገው ሚዲያ አረጋግጧል። በበዓሉ ከተገኙት መካከልም የብሔረሰብ አስተዳደሩ ከፍተኛ መሪዎች፣ የሰቆጣ ከተማ የሥራ ኃላፊዎች፣ ምዕመናንና የየወረዳው የሻደይ ተጫዋቾች በበዓሉ ተሳትፈዋል። የሻደይ ቄጤማ የምሕረት፣ የደስታና የሰላም ተምሳሌት ናት ሲሉም ብፁዕ አቡነ በርናባስ አብራርተዋል። የሻደይ በዓል ሃይማኖታዊ ስርዓቱን ጠብቆም በሰቆጣ ከተማ ደብረ ፀሐይ ወይብላ ቅድስተ ማርያም ካቴድራል ሲከበር በበዓሉ ላይ መልእክት ያስተላለፉት የዋግምራ ሀገረ ስብከት ሊቀ ጳጳስናም የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ ሻደይ የሰላምና የፍቅር ምልክት ነው ብለዋል። በኖህ ዘመን የነበረውን የውሃ ሙላት መጉደሉን ለማብሰር እርግብ የሰላም ቄጤማ እንዳመጣች ሁሉም ዛሬም ደናግል ዘማሪያን የሻደይ ቄጤማ ይዘው እየዘመሩ ይውላሉ ሲሉ ገልጸዋል። በኖህ ዘመን ቄጤማ ሰላምን፣ ደስታንና ፍቅርን እንዳበሰረ ሁሉም ዛሬም የሻደይ ቄጤማም የምሕረት፣ የደስታና የሰላም ተምሳሌት ሆኖ በቤተ ክርስቲያኗ እየተከበረ መምጣቱን አንስተዋል።
ዛሬም ሀገራችን ሰላምና ፍቅር ያስፈልጋታል ያሉት ብፁዕነታቸው በዓሉን ስናከብር ለሀገር ሰላም በመስበክና በመተባበር ሊሆን ይገባል ብለዋል። የተቸገሩትን ወገኖች በመርዳትና በመደገፍ በዓሉን ማክበር እንደሚገባም ብፁዕ አቡነ በርናባስ አሳስበዋል። ነገር ግን የሻደይ በዓል ኢትዮጵያ ክርስትናን ከመቀበሏ በፊት ጀምሮም የአገው ሕዝብ ሲያከብረው የኖረው ጥንታዊ የሕዝብ በዓል መሆኑን በርካቶች ይስማሙበታል። በበዓሉ ላይ ተገኝተው መልእክት ያስተላለፉት የሰቆጣ ከተማ ተቀዳሚ ከንቲባ አቶ ጌትነት እሸቱም ሻደይ የተዋበ ባህላችን ብልጽግናና እሴታችን ነው ብለዋል። ሻደይ ከቱባ ባህሎቻችን አንዱና ዋነኛው ነው ያሉት ከንቲባው ከዚህም ጥበብና ውበት ይቀዳበታል ሲሉ አጽንኦት ሰጥተዋል። የሻደይ ጨዋታ ከሌሎች አካባቢዎች የምንለይበት የማንነታችን መገለጫ ነው ያሉት ደግሞም የዋግኽምራ ብሔረሰብ አስተዳደር ዞን ባህልና ቱሪዝም መምሪያ ኃላፊም አቶ ኢዮብ ዘውዴ ሻደይ ልማታዊ፣ ማህበራዊና ኢኮኖሚያዊ እሴቶች ህብረት ፈጥረው የሚገለጡበት በዓል ነው ብለዋል። ሃይማኖታዊና ባህላዊ መገልገያ ዕቃዎችና ቁሳቁሶችን አምቆ የያዘም ባለ ብዙ ገጽታ በዓላችን በመሆኑም የብሔረሰቡ ማህበረሰባዊ መስህቦች የሚተዋወቁበት የአደባባይ በዓላችን ነው ሲሉ የገለጹት ኃላፊው ሻደይ በዩኔስኮ እንዲመዘገብ ስራዎች መጀመራቸውን ለበዓሉ ታዳሚያን አስረድተዋል። በበዓሉ የሌተናል ጀነራል ኃይሉ ከበደ ሙዚየምን ለማሰራት የገቢ ማሰባሰብ ስራ እንደሚሰራ አስረድተዋል። የዋግኽምራ ህዝብ ከማህበራዊ ህይወቱናም መስተጋብሩ ጋር የተሳሰሩ ባህሎች ባለቤት ብሔረሰብ ነው ሲሉ የገለጹት የዋግኽምራ ብሔረሰብ ዞን ዋና አስተዳዳሪ አቶ ኃይሉ ግርማይ በዓሉ ሃይማኖታዊ ዳራ እንዳለው በእንኳን ደህና መጣችሁ መልእክታቸው ገልጸዋል። ወርሃ ነሐሴ ክረምቱ ባለፈናም የአዲስ ዘመን ብስራት የሚታወጅበት የደስታ በዓላችን ሲሆን የበዓሉ ተዋናዮችም ሴት ልጃገረዶች ናቸው ሲሉ አብራርተዋል። ዝክረ ሌተናል ጀነራል ኃይሉ ከበደ በሚል መሪ መልእክት ለማክበር ያስፈለገበት ባለፈው ዓመት ሙዚየም ለመገንባት የመሰረተ ድንጋይ እንደተቀመጠ የሚታወቅ ሲሆን ሙዚየሙን በማሰራት ጀግናውን በህዝባችን አእምሮ ውስጥ እንዲኖር ለማድረግ በማሰብ ነው ሲሉም የበዓሉን መሪ ቃል አብራርተዋል። ሻደይ 2017 ዓ.ም ዝክረ ሌተናል ጀነራል ኃይሉ ከበደ በሚል መሪ መልእክት እየተከበረ ባለው በዓል ላይ የብሔረሰብ አስተዳደሩም የወረዳዎችና ከተማ አመራሮች፣ የሃይማኖት አባቶችና የበዓሉ ታዳሚ እንግዶች ተገኝተዋል ሲል የአገው ሚዲያ ታማኝ ምንጫችን አረጋግጧል። በተያያዘ መረጃ በዓሉ በሰቆጣ ከተማ በደማቅ ሁኔታ በአደባባይ የታላላቅ አባቶች፣ የብሔረሰብ ዞኑ ከፍተኛ አመራሮች፣ የአካባቢው ተወላጆች፣ ሕፃናትና ወጣቶች በተገኙበት እየተከበረ ይገኛል። ከነሐሴ 16 2017 ዓ.ም ጀምሮም እስከ ነሐሴ 21 2017 ዓ.ም በተለያዩ ዝግጅቶችና ስነ ስርዓቶች እንደሚከበርም ተገልጿል። አገው ሚዲያም እየተከታተለ ለአድማጮቻችን የሚያደርስ ይሆናል። ታማኝ አገው ሚዲያ ምንጮቻችን የአገው የስልጣኔ ሕያው ምስክር በዓላትና የታሪክ አሻራዎችን ለመንጠቅ ከተወሰኑ ጊዜያት ወዲህ ይዘት ያለው የማስመሰል እንቅስቃሴ ግን ኃይል ሊባል ይገባል ሲሉ አሳስበዋል። በመጨረሻም የዋግኽምራ አገው ብሔረሰብ ምክር ቤት የአማራ ክልል መንግስት ለስልጠና ሲል ከጠራው ከወረዳ እስከ ዞን ያሉ አመራሮች ስልጠና እንዲቀየር የወሰኑት ውሳኔም ከስልጣን ይልቅ ሕዝብ እንደሚበልጥ ያረጋገጠ በመሆኑም ለብሔረሰብ ምክር ቤቱ ታላቅ ክብርና አድናቆት እንዳላቸው የዋግኽምራ ሕዝብ ለአገው ሚዲያ አረጋግጧል። ሕዝቡ ከአመራሩ ጎን መሆናቸውንም እነዚህ ምንጮቻችን ገልጸዋል። በድጋሚ እንኳን ለሻደይ በዓል በሰላም አደረሳችሁ አደረሰን ለማለት እንወዳለን። መልካም በዓል።